ሰላም ሰላም ውድ የዩቲዩብ ተከታታይ ጓደኞቼ እንዴት ናችሁ? ሰላም ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም በዓለም ላይ የምትገኙ ውድ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እላለሁ። እንዴት ናችሁ? ሰላም ናችሁ ወይ? በስደትም ዓለም ያላችሁ በሀገርም ውስጥ ያላችሁ ሁላችሁም እንኳን አደረሳችሁ ብያለሁኝ። እንኳን አብሮ አደረሰን አደረሳችሁ። በዓል እንዴት ነው? በስደት ዓለም ላይ እንዴት እያከበራችሁ ነው? እና ያው እንዴ ያው ዝም ብዬ አለ አይደል በመሰረቱ እንኳን አደረሳችሁ ልላችሁ ነው የገባሁት ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን፣ ሁሉ ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው፣ ሁሉ አማን ነው። በዓልን እንግዲህ በዚህ መልኩ እያከበርኩ ነው ያለሁት። ልብስ በማጠብ ልብስ በመተኮስ ነው እያሳለፍኩኝ ያለሁት ማለት ነው በስደት ላይ። እናንተስ በእንዴት መልኩ እያሳለፋችሁ ነው ያላችሁት በዓልን? በነገራችን ላይ በጣም ደስ ብሎኛል። እኔ በስደትም ብኖርም የዘንድሮ በዓል በጣም ለየት ያለ ነው የሆነው ማለት ነው። በቃ እኔ በሚዲያ ላይ በፌስቡክ በየሚዲያው በማየው እኔ እንጃ በጣም ነው ለየት ያለብኝ። በጣም ነው ደስ የሚለው። በጣም ነው የደመቀው። ከስተዛሬው እንደውም ይህ ዘንድሮው በጣም ይለያል ብዬ ነው እኔ ያሰብኩት ማለት ነው። ምክንያቱም ካየሁት አንጻር በጣም ነው ድምቅ ያለው ማለት ነው። እና መልካም በዓል ይሁንላችሁ። በያላችሁበት ሰላማችሁ ይብዛልኝ። እንደኔ በስደት ዓለም እንደዚህ ኩርትም ብላችሁ የምታሳልፉም ካላችሁ እንግዲህ አይዟችሁ፣ አንድ ቀን እግዚአብሔር በቃችሁ ይለንና በሀገራችን ላይ ገብተን ከቤተሰቦቻችን ጋር ከዘመዶቻችን ጋር በአውደ ምሕረቱ ላይ ቁመን የምናከብር ጸበሉንም ሁሉንም ነገር የምናገኝ ያደርገን እላለሁኝ። እስከዛው ድረስ እንግዲህ ያው እድሜ ለሚዲያ እድሜ ለፌስቡክ ሁሉንም ነገር በቀጥታ ስርጭት እያገኘን ነው፣ እያሳለፍኩ ነው። እኔ መቼም በጣም ነው ደስ ያለኝ ማለት ነው። ምንም የጎደለብኝ ነገር የለም። ያው ከቤተሰብ ጋር ሆኖ በአካል ተገኝቶ የሚሆኑት ነገሮች ናቸው እንጂ የቀሩብኝ ሌላው ነገር በቀጥታ ስርጭት እያየሁኝ ነው። በመሰረቱ ልክ ከቤተሰብ ጋር ሁኜ እንዳከበርኩ ያክል ነው ዘንድሮ የተሰማኝ ማለት ነው። እንደ እግዚአብሔር ፍቃድ እገባለሁ ብዬ ነበረ፣ ግን አልተሳካልኝም። እኔ እንዳልኩት አይደለም፣ ሰው እንዳሰበው ሳይሆን እግዚአብሔር እንዳለው ነው የሚሆነው። የዘንድሮ ጥምቀት በስደት ሁኜ አሳልፋለሁ ብዬ በህልሜም በእውኔም አስቤውም አላቅም ነበር። እንግዲህ ያው እግዚአብሔር ያለው ሆኗል። ደግሜዋለሁኝ ማለት ነው። በዓልን ጥምቀት በዓልን በስደት ደግሜዋለሁኝ ማለት ነው። እና ያው እንግዲህ እንደ እኔ መቼም አስባችሁ ያልተሳካላችሁ ልትኖሩ ትችላላችሁ። አይዟችሁ፣ ለበጎ ነው ሁሉም ነገር። እግዚአብሔር በፈቀደ ሰዓት እና እሱ በፈቀደልን ሰዓት ሁሉም ይሳካል ማለት ነው። እስከዛው ድረስ በትዕግስት ሁነን ሁሉም ነገር አሚን ብለን መቀበል ነው ያለብን። እና ውድ ጓደኞቼ የኔ ቢጤዎች ስደተኞች ምንም እንዳይሰማችሁ። እኔ በነገራችን ላይ ማለት ነው ሌላውን ቀን ወደ ሀገር ለመሄድ እራሱ አላስብም በእውነት። እንደዚህ በዓል ምናምን በሚመጣ ሰዓት ብቻ ነው ብቸኝነት የሚሰማኝ እና አገር ለመግባት የማስበው እንጂ ሌላውን ቀን እውነት ወደ ሀገር ለመግባት አላስብም። ብቻ አንዳንድ ጊዜ በዓል ሲሆን ማለት ነው ያኔ ያለ አይደለ በፊት ከቤተሰብ ጋር ሆነ የምናሳልፈው ምናምን እሱ ድንገት ሽፍጥ ይልብኛል እና ድንገት ለመወሰን ማለት ነው ያነሳሳኛል እንጂ በሌላው ቀን ጭራሽ ብቸኝነት የማይሰማኝም እግዚአብሔር ይመስገን። በቃ ወደ ሀገር ራሱ የሆነ አላስብም ራሱ እገባለሁ ምናምን እንደው በስደት እንደዚህ ሁኜ ምናምን ብዬ አስቤ አላቅም እውነት ለመናገር ማለት ነው። እና ያው በዓል ሲሆን አንዳንድ ሰዓት ብቻ የሆነ ያነሳሳኛል በቃ ወደ ሀገር ለመግባት ማለት ነው። እና እንደዛ ነው እላችኋለሁኝ ውድ ጓደኞቼ። እስኪ እንግዲህ ቪዲዮውን ያያችሁ መጀመሪያ ላይ ነበር መሰል መናገር ያለብኝ በመሰረቱ ማለት ነው። ያው ቪዲዮ ብዙም ስለማልሰራ አባባሉ ሁሉ ራሱ እየጠፋኝ ነው። ቪዲዮ መቅረቡ ካሜራ ፊት ራሱ መቅረቡ ራሱ እየፈራው ነው ማለት ነው። እና like subscribe አድርጉኝ፣ ቤተሰብ አድርጉኝ።
Subscribe ያላደረጋችሁ አጋጣሚ እግር ጥሏችሁ ገባ ያላችሁ ካላችሁ ደግሞ subscribe ዋን ነክታችሁ አትውጡ ማለት ነው። Like አድርጉ እና ውድ ጓደኞቼ ይሄ ነው ያለው ነገር። በመሰረቱ እንኳን አደረሳችሁ እና የገባሁት ያኔ በዓል ስለሆነ ደስ ስላለኝ ያው ደስታዬንም ሀዘኔንም ለእናንተ ነው የማካፍለው ማለት ነው። ሌላ የሚረዳኝ የለም እዚች ምድር ላይ እዚህ በስደት እስካለ ድረስ ከእግዚአብሔር በታች ሀሳቤን እናንተ ናችሁ ማለት ነው። ገብታብኝ ነበረ። እንዳትገቢ ቪዲዮ ላይ ነኝ። ወይኔ እግዚአብሔርን መቁረጫው ራሱ የለኝም። እንዴት አድርጌ ነው አሁን የምቆርጣት? እንግዲህ አታስለቅቀኝም። በቃ አሁን ይሄንን ቪዲዮ ማለት ነው እኔ ቀጥታ እንዳለ ነው የምለቀው። የሚቆራረጥ ምናምን ቪዲዮ edit የሚያደርግ ምናምን ነገር የለኝም በመሰረቱ ማለት ነው። ስልኬ full ስለሆነ ያው ቀጥታ ገብቼ እንደዚህ ለዛ ነው አብዛኛውን ቪዲዮ የማልሰራው ራሱ በስርዓት ማለት ነው። እና አሁን ጓደኛዬ ደግሞ ጦል ብላ ገባችብኝ። እንግዲህ ምን ላደርጋት? ወይ እስኪ ከፈቀደችልኝ እለቀዋለሁ ይሄንን ቪዲዮ ማለት ነው። ካልፈቀደችልኝም ደግሞ እንደዚህ ለፍልፌ ለፍልፌ በቃ መቅረቱ ነው ማለት ነው። እንግዲህ እሷ ናት የምታውቀው። እና እንደዛ ነው እላችኋለሁኝ ውድ ጓደኞቼ። በተረፈ ያው እንደዚሁ ደግሞ አንድ ቀን ብቅ እስከምል ድረስ በሌላ ቪዲዮ እስከምንገናኝ bye bye፣ ደህና ሁኑልኝ። መልካም በዓል ይሁንላችሁ።